ትናንትና በድጋሚ ለማንቸስተር ዩናይትዶች ከባድ ምሽት ነበረ። ከትዌንቲ ጋር በኦልድትራፎርድ ነጥብ ተጋርተው ወጥተዋል። ስለዚህ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች ከጨዋታው በኋላ የሰጡትን አስተያየት ወደ መመልከት እንሂድ። "Overall, another frustrating match if you're Manchester United fan" ከሚለው አረፍተ ነገር ነው የምንጀምረው። ስለዚህ ይህንን አረፍተ ነገር የተናገሩት ያው የትኛውም የማንቸስተር ዩናይትድ ደጋፊ በትላንትናው ውጤት ደስተኛ አለመሆኑን ለመግለጽ ነው። Overall የሚለው ቃል በአጠቃላይ እንደማለት ሲሆን ሁሉንም ነገር ከግምት ውስጥ በማስገባት ማጠቃለያ ለመስጠት የሚረዳን ቃል ነው። Frustrating ማለት ደግሞ በጣም የሚያበሳጫችሁ ነገር ነው እና frustrating የሚለውን ቃል መቼ ነው የምንጠቀመው? የጠበቃችሁት አሪፍ ነገር ሳይሆን ቀርቶ መጥፎ ነገር በሚሆንበት ጊዜ ይህንን frustrating የሚለውን ቃል መጠቀም እንችላለን። "If you're Manchester United fan" የሚለው ሀረግ ደግሞ የሚነግረን እናንተ የማንቸስተር ዩናይትድ ደጋፊ ከሆናችሁ ማለት ነው። Fan ደጋፊ ማለት አይደል? ስለዚህ ይህ አረፍተ ነገር የሚነግረን ምንድን ነው? ይህ ለማንቸስተር ዩናይትድ ደጋፊዎች የሚያበሳጭ ጨዋታ ነበር። ምክንያቱም ደጋፊዎች ከማንቸስተር ዩናይትድ የተሻለ ውጤት ሲጠብቁ ስለነበር የሚል ትርጉም ይኖረዋል። አሁን ወደ ሁለተኛው አረፍተ ነገራችን እንሄዳለን። Under this manager, they do mediocrity better than any top team. Under this manager የሚለው ሀረግ ትርጉሙ በዚህ አሰልጣኝ ስር ወይም ደግሞ ቡድኑን የሚመራውን ግለሰብ የሚጠቅስ ሲሆን በዚህን ጊዜ ያ ግለሰብ ኤሪክ ቴንሃግ ነው። Mediocrity ማለት ደግሞ ተራ መሆን ወይም ደግሞ በጣም ጥሩ አለመሆን የሚል ትርጉም ሊኖረው ይችላል፣ በተለይ ከሌሎች ቡድኖች ጋር ሲወዳደሩ። ስለዚህ እነዚህ ተንታኞች ማንቸስተር ዩናይትድ do mediocrity better በሚሉበት ጊዜ ይሄ ተራ ቡድን መሆንን ወይም ጥሩ ቡድን አለመሆንን they do it better than any other team ብለው በሚያወሩበት ጊዜ ከሌሎች ቡድኖች በተሻለ ያንን ያደርጉታል እንደማለት ነው። ስለዚህ ይህ አረፍተ ነገር ትርጉሙ ምንድን ነው? Under this manager በዚህ አሰልጣኝ ስር ያው በኤሪክ ቴንሃግ በመመራት they do mediocrity better than any top team በሚልበት ጊዜ ይህ በጣም ትልቅ ወቀሳ ነው እና የማንቸስተር ዩናይትድ አቋም በኤሪክ ቴንሃግ ሲመራ አለመቻልን ከየትኛውም ትልቅ የሚባል የእንግሊዝ ቡድን በተሻለ መልኩ ያደርጉታል እያለ ነው። ግን ይሄ ማንቸስተር ዩናይትዶች የተሻሉ ናቸው ማለት ሳይሆን አለመሻልን ወይም ጥሩ አለመሆንን ከሌሎች ቡድኖች በተሻለ እያደረጉት መሆኑን ነው የሚገልጸው። በስተመጨረሻ ደግሞ "You can see by the celebration at the end what it meant to Twente" የሚለውን ነው የምንመለከተው። Celebration የምንለው ለምሳሌ በእግር ኳስ ጨዋታ ጊዜ ቡድኖች ጎል ሲያገቡ ሊሆን ይችላል ወይም ሲያሸንፉ ደስታቸውን የሚገልጹበት መንገድ ነው። ስለዚህ ያው 1 አቻ በመውጣታቸው የትዌንቲ ተጫዋቾች እዚህ ጋር ደስታቸውን ሲገልጹ እየተመለከትን ነው። What it meant to Twente የሚለው ሀረግ ደግሞ ይህ ለትዌንቲዎች ምን ያህል ጠቃሚ እንደሆነ ወይም ምን ያህል አስደሳች እንደሆነ ነው የሚገልጸው። ያው 1 አቻ ነው የወጡት። የማንቸስተር ዩናይትድ ደጋፊዎች እኮ 1 አቻ ወጥተናል፣ እንዴት ትዌንቲ ከሚባል ቢያንስ እኔ ሰምቼው አላውቅም፣ እንዴት ከዚህ ቡድን ጋር አቻ እንወጣለን በኦልድትራፎርድ ብለው ተበሳጭተዋል። ለእነሱ ግን አያችኋቸው አይደለ? በደስታ ሲተቃቀፉ ፊታቸው ላይ ደስታ ይታያል። ያው ምስሉ ብዙም ጥርት ያለ ባይሆንም። ስለዚህ ይህ አረፍተ ነገር "you can see by the celebration at the end", at the end በስተመጨረሻ እንደማለት ነው። ስለዚህ እዚህ screen ኣችን ላይ ያያችሁት አይደለ? ትዌንቲዎች ኦልድትራፎርድ መጥተው ከማንቸስተር ዩናይትድ ጋር ነጥብ በመጋራታቸው ጨዋታው ሲጠናቀቅ at the end በስተመጨረሻ what it meant to Twente ለነሱ ይህ የአቻ 1 አቻ ውጤት ለነሱ ምን ማለት እንደሆነ you can see it ያንን ማየት ትችላላችሁ የሚል ትርጉም ይኖረዋል። የዛሬው ቪዲዮአችን ይህንን ይመስላል። ዛሬ የተመለከትናቸውን ዋና ዋና ቃላትን በመጠቀም በየዕለት ተዕለት ንግግራችሁ መሀል እንደምታካትቷቸው ተስፋ አደርጋለሁ። የነገ ሰው ይበለን።